ብፁዕ አባታችን አቡነ መቃርዮስ በእውነት ታላቁ ደጉ አባታችን፣ እንዲያው ዲያስፖራ ብላችሁ እንዳትጠሯቸው አደራችሁ። አዲስ አበባን አዲስ አበባነቷን በተለይ ሳሪስ አቡነ ገብረ መንፈስ ቅዱስን ያንን የመሰለ ካቴድራል አሰርተው ደብረ ጽጌ ቅዱስ ዑራኤልን አንድ የእመቤታችን ዕለት ብቻ ነበር በዓሉ በጥርና በሐምሌ በ21ም በ22ም በ21ም በ22ም እንዲከበር አድርገው መሰረት የጣሉ ቅዱስ ብፁዕ አባታችን ናቸው። ብፁዕ አባታችንን በእውነት በእድሜ ይጠብቅልን። አሁን ኪዳነ ምሕረትን ይወዷታል በጣም ደግሞ ሁላቸውም። አሁን የደብራችን አለቃ መጋቤ መላከ ብስራት መምህር መልአኩ አበባው በእውነት ሰዓሊተ ምሕረትን አሰርተው የልማቱ አርበኛ ለእናንተ ድል ደርሷችሁ መጥተዋል። ኪዳነ ምሕረት ነይልኝ የምትለው ትርበናለች፣ ጨምርልን አሉ። ልጨምር? እሷማ እኔንማ እንግዲያ ፍቅሯ ልዩ አይደለም። ኪዳነ ምሕረት ነይልኝ፣ አዛኝቷ እናት ነይልኝ፣ ዋስ ጠበቃዬ አንቺ ነሽ፣ ልጅሽ ሲጠራኝ ቆም የለኝ። በእጃችሁ ኪዳነ ምሕረት ነይልኝ፣ አዛኝቷ እናት ነይልኝ፣ ዋስ ጠበቃዬ አንቺ ነሽ፣ ልጅሽ ሲጠራኝ ቆም የለኝ። ተፈራረቆብን ሐዘን ከመከራ ወላጅ ተቀምጦ ልጅ እየተጠራ እማምላክ አድኝን አውጭን ከመከራ። ኪዳነ ምሕረት ነይልኝ፣ አዛኝቷ እናት ነይልኝ፣ ዋስ ጠበቃዬ ልጅሽ ሲጠራኝ ቆሚ። ስሟን ጥሩት። ኪዳነ ምሕረት ነይልኝ፣ አዛኝቷ እናት ነይልኝ፣ ዋስ ጠበቃዬ አንቺ ነሽ፣ ልጅሽ ሲጠራኝ ቆሚልኝ። የጻድቃን ደስታቸው የኃጥአን ተስፋ ነሽ፣ ለአዳም ልጆች ሁሉ አስታራቂ አንቺ ነሽ። ባጠፋነው ጥፋት እንዳንጠፋብሽ አውጭን ከመከራ እማምላክ አደራ። ኪዳነ ምሕረት ነይልኝ፣ አዛኝቷ እናት ነይልኝ፣ ዋስ ጠበቃዬ አንቺ ነሽ፣ ልጅሽ ሲጠራኝ ቆሚልኝ። ኪዳነ ምሕረት ኪዳነ አዛኝቷ እናት ነይልኝ፣ ዋስ ጠበቃዬ አንቺ ነሽ፣ ልጅሽ ሲጠራኝ ቆሚልኝ። በላይ ሰብን እንደማለድሽው ድንግል ቃል ኪዳንሽ ለእኛ ተስፋ ነው። ንገሪው ለልጅሽ ማርልኝ በይው። ኪዳነ ምሕረት ነይልኝ፣ አዛኝቷ እናት ነይልኝ፣ ዋስ ጠበቃዬ አንቺ ነሽ፣ ልጅሽ ሲጠራኝ ቆሚልኝ። ስሟን ይመስል ኪዳነ ምሕረት ነይልኝ፣ አዛኝቷ እናት ነይልኝ፣ ዋስ ጠበቃዬ አንቺ ነሽ፣ ልጅሽ ሲጠራኝ ቆሚልኝ። መብርሃን ትቁምላችሁ፣ ወላዲተ አምላክ ትጠብቃችሁ፣ ጉባኤያችን ይባርክልን። ታላቁ ደጉ ባይታዊ ሊቀ ትጉሃን ባይታዊ ገብረ መስቀል ኃይለ መስቀል መጥተዋል። በእውነቱ ታላላቅ አባቶችን እንደ በእውነቱ እንዲባርኩን እንዲያስተምሩን እንደው በመካከላችን በመገኘታቸው እንዴት እንዲያው እንደኔ ደስ ብሏችሁ ይሆን? እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ጉባኤያችን ይባረክ። በዓሉን የሰላም የፍቅር የአንድነት በዓል ያድርግልን።
መልካም ቃለ ሕይወት ያሰማል።
በደንብ ልብ ብላችሁ እግዚአብሔርን አመስግኑ። አሁን በያላችሁበት ሁላችሁም አረፍ በሉ። እንግዲህ ከምንም በላይ ዛሬ ብዙ የአድባራትና ገዳማት ከብፁዕ አባታችን ጀምሮ ከዚህ ታላቅ በዓል ለመካፈል በዚህ መድረክ ላይ ታድመዋልና ዛሬ የበረከት ቀን ስለሆነ፣ ዛሬ በረከት የምናገኝበት ታላቅ በዓል ስለሆነ አሁንም በያላችሁበት ሁላችሁም አረፍ በሉ። እንዲህ በሰማያዊ ስርዓት ተሸልመን ከዚህም በላይ በቅድስት ኢየሩሳሌም እግዚአብሔር እንዲያገናኘን የእግዚአብሔር መልካም ፈቃዱ ይሁንልን። በድጋሚ እልል ብላችሁ እግዚአብሔርን አመስግኑ።
ሊቃውንቱን ብናዳረሳቸው ምዕመናን ሰዓት ስለማናገኝ መርሃ ግብራችንን አጠር እያደረግን ነው ወደ እናንተ የምናስተላልፈውና ከዚህ በመቀጠል ቅድም እንደገለጥሁላችሁ ክቡር ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል እኔንም እናንተንም ሊመክሩ በመካከላችን ተገኝተዋል። ብፁዕ አባታችን አቡነ መቃርዮስ ደግሞ እኔንም እናንተንም እየባረኩ በጸሎት እያሰቡ በመካከላችን አሉ። የቃል ኪዳኑ ታቦትም ቆሟልና ማንም መንቀሳቀስ እንዳይኖር ከዚህ በላይ ቀጠሮ ስለማይኖረን ሁላችንም በያለንበት ሆነን በተረጋጋ መንፈስ ቃሉን ወንጌሉን እንድንሰማ አሁንም ቀጥታ ወደ ባህታዊ ኃይለ መስቀል ገብረ መስቀል ነው የምንሸጋገረው። ቀጥታ ወደ አባታችን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። የመላእክት ዝማሬ ያድርግልን ለዘላለሙ አሜን። ሁላችሁም መስቀለኛ እጃችሁን አርጉ። ሁላችሁም መስቀለኛ ስሩ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድምፅ የለም። በስመ አብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ ብፁዕ አባታችን አቡነ መቃርዮስ የጅጅጋ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ መላከ ብስራት መልአከ አበባው የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ የልዩ ልዩ አድባራት እና ገዳማት አስተዳዳሪዎች፣ የተከበራችሁ የዚህ ወረዳ ቤተ ክህነት ተወካዮች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ የተከበራችሁ መምህራነ ወንጌል፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ አደረሰ። እስቲ እግዚአብሔርን አመስግኑ። እግዚአብሔርን በጭብጨባና በእልልታ አመስግኑት ይላል። ሁላችሁም እግዚአብሔርን በእልልታና በጭብጨባ አመስግኑት። እግዚአብሔር የተመሰገነ ይሁን። እንግዲህ ብፁዕ አባታችን በእውነት በዛ በጠረፉ መከራ ስቃይ በደረሰባት ቤተ ክርስቲያን በዛ በራሳቸው ፍላጎትና ምርጫ ከአሜሪካ ይልቅ ኢትዮጵያ ሶማሌ ጅጅጋ ሀገረ ስብከት ይሻለኛል ብለው በመምረጥ በሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን አቀባበሉንና አካሄዱን አይታችሁት ይሆናል። በዛ ሰቀቀንና ብዙ መከራ በደረሰባቸው መካከል ተቀምጠው ተገኝተው ያንን ሕዝብ ለማጽናናትና የጠፋችውን ቤተ ክርስቲያን መልሰው ለማቆም በዛች ተገኝተዋል። ለሳቸው በመጀመሪያ እልል በሉላቸው። በእውነት እግዚአብሔር የተመሰገነ ይሁን። እግዚአብሔርም ደግሞ ረድቷቸው ያዘነው ሕዝብ ተጽናንቶ የተቃጠለችው ቤተ ክርስቲያን ተመልሳ እንድትሰራ ማን ይርዳን? ማን ይርዳን? አዎ ያ ነህምያ እንዲህ ነበር ያለው፣ እኛ ባሮችህ እንነሳለን፣ የሰማይ አምላክ እግዚአብሔር ያከናውነዋል ነበር ያለው። ዛሬም አባታችን እኔ ባሪያህ ተነስቻለሁ፣ ወደዚህ በረሃም መጥቻለሁ፣ የሰማይ አምላክ እግዚአብሔር ያከናውንልኛል ብለው ጀምረውታል። ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን። እንግዲህ ከኔ ጋራ ብዙ መስዋዕት ከፍለናል። እኔ በታሰርኩበት ጊዜ ሁሉ ከጎኔ በመሆን ብዙ መስዋዕት ከፍለዋል። በኋላም ደግሞ በውጭ ሀገር በሚሄዱበት ጊዜ በዛው ተገናኝተን ብዙ ስራ እንድንሰራ እግዚአብሔር ረድቶናል። ዛሬ ደግሞ በእውነት በዛች ከውጭ ሲመጡ በዛች በትንሿ ጎንጆ በሰገነት ኪዳነ ምሕረት ተነስተው ተገኝተው ሕዝቡን ባርከዋል። እግዚአብሔር የተመሰገነ ይሁን። እንግዲህ ያ ሁሉ መከራ አልፎ እኔንም እሳቸውንም በዚህ በአንድ መድረክ ባቆመን ላቆመን ለእግዚአብሔር ክብር ምስጋና ይድረሰው እላለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ የኔ ስራ የታወቀ ቢሆንም ግን ትንሽ መግቢያ ያስፈልጋልና ወንድማችን ኃይሉ በሚገባ የዕለቱን ትምህርት የተቀበለውን ቅዱስ መርቆሬዎስ ዛሬ የዕረፍቱ በዓል መከበሩን በሰፊው አስተምረውናል። ቃለ ሕይወት ያሰማልን በሉልኝ። ቃለ ሕይወት ያሰማል። ነፍሱን ሊያድን የሚወድ በሉ እስቲ ሁላችሁም። ነፍሱን ሊያድን የሚወድ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ የምናገኘው ኃይለ ቃል ነው። ምኑን ይካድ? ምኑን ይካድ? ራሱን ይካድ። ምኑን ሊያድን የሚወድ? አዎ፣ ምክንያቱም መዳን ያለባት ነፍስ ናት። ስጋ ከሞት አይቀርም። በስጋ ላይ የተጣለበትን መከራ መቀበል ግድ ነው። መከራውም አይቀርም፣ ሞቱም አይቀርም። የስጋን መከራ ብንፈራ ሞትንም ብንፈራ የማይቀረውን ነገር ነው የፈራ ነው ማለት ነው። ነገር ግን መፍራት ያለብን ነፍሳችንን ማዳን፣ ኃጢአትን መፍራት፣ ጽድቅን መፈለግ ነው። ነፍሱን ሊያድን የሚወድ ሁሉ ስጋውን ይካድ ማለት የስጋ ፈቃዱን ማለት ነው። ምኑን ንገሩኝ? የስጋ ፍላጎቱን። የስጋ ፍላጎት ምንድን ነው? ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት ነው ይላል ቅዱስ ጳውሎስ ገላትያ 5:16 ላይ የተጻፈ ኃይለ ቃል። የስጋ ፈቃድ ይሄ ነው። ምኞት፣ ከንቱ ምኞት፣ ከንቱ ሐሳብ፣ ስጋዊ ፍላጎት። የስጋ ፍላጎትን መግታት፣ ማሸነፍ፣ ራስን መካድ ይሄ ነው። የስጋ ፍላጎቱን፣ የስጋ ፈቃዱን፣ የስጋ ምኞቱን፣ ክፉ ሐሳቡን ያሸነፈ ሁሉ ከእግዚአብሔር ጋር ነው። ደስ ይበላችሁ። እግዚአብሔር የተመሰገነ። እግዚአብሔር የሚፈልገው ነገር አለ ወገን። መስቀሉን ተሸክሞ ይከተለኝ። መስቀል ማለት መከራ ማለት ነው። መስቀል ማለት መከራውን ተሸክሞ ይከተለኝ። በጥፊ የተመታሁበትን፣ የተሰደብኩበትን፣ ምራቅ የተተፋብኝን፣ ላንተ ብዬ ዋጋ የከፈልኩበትን ይህን መከራ ተሸከም ነው። አዎ፣ አምላካችን በስሙ መከራ የሚቀበሉትን በስሙ ዋጋ የሚከፈላቸውን እነዚህን ቅዱሳን ሰማዕታት ይፈልጋቸዋል። እናንተም አዎ ምናልባት ሰይፍ ላይኖር ይችላል፣ መጥረቢያው፣ ዱላው፣ ድንጋዩ ላይኖር ይችላል። ነገር ግን የሐሳብን ምኞት፣ የሐሳብን ክፉ ሐሳብ፣ አዎ በሐሳብ የሚመጡ አዎ ክፉ ነገሮችን ማሸነፍ ሰማዕትነት ነው። ዝሙትን ማሸነፍ ሰማዕትነት ነው። ምንፍቅናን ማሸነፍ ሰማዕትነት ነው። ሃይማኖትን አለመካድ አዎ ሰማዕትነት ነው። ዛሬ በጥቂት ነገር ሰዎች ሃይማኖታቸውን እየካዱ ነው ያሉ። የታደሉ ደግሞ አዎ ዶላር ሲፈልጉ፣ ብር ሲፈልጉ፣ ወደ ውጭ ሀገር እንሄዳለን ብለው ሊቢያ ሲደርሱ እንቁ አግኝተው ተመልሰዋል። ደስ ይበላችሁ፣ እግዚአብሔር የተመሰገነ። እንቁ አግኝተዋል። እነዛ 30 ወጣቶች በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አዎ ክራችንን አንበጥስም፣ አንገታችንን በጥሱ ሕይወታችንን እንሰጣለን ብለው አንገታቸውን በሃይማኖታቸው ምክንያት በመቆረጣቸው እነዚህ እንቁ አግኝተዋል። እንቋችሁን በእሪያዎች ፊት እንዳትጥሉ ተጠንቀቁ ይላል። ክብር ምስጋና ለመድኃኔዓለም። እንቁ የሆነ እምነት አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንቁ አላት። ጥሩ እንቁ አላት። ወገኖቼ ጥሩ እንቁ ያገኛችሁ መስሏችሁ ወደ ዘቅተኛው ወደ ምናምንቴው ነገር እንዳትወርዱ እግዚአብሔር ይጠብቃችሁ ወገኖች። አዎ ሌሊትና ቀን በምትመሰገን ቤተ ክርስቲያን ውስጥ፣ በዚህ ቤተ ክርስቲያን ውስጥ ዕጣኑን፣ ቃለ እግዚአብሔሩን፣ ማህሌቱን፣ ሰዓታቱን፣ ኪዳኑን፣ ቅዳሴውን፣ የእግዚአብሔርን የማይቋረጥ እንደ ማዕበል የሚፈሰውን ጸሎትና ወንጌል ትታችሁ ወደ አዳራሽ እንዳትገቡ ማን ይጠብቃችሁ? እግዚአብሔር ይጠብቃችሁ ወገኖች። ይሄ ሃይማኖትን መጠበቅ ሰማዕትነት ነው። መስቀሉን ተሸከም። አዎ መስቀሉ ለኛ ዋጋ የተከፈለበት ነው። መስቀሉ ለኛ ስጋው ደሙ የተቆረሰበት የተፈተተበት ነው። መስቀሉ ለኛ ሰላም ነው። ወገብረ ሰላም በመስቀሉ። አዎ በመስቀሉ ሰላምን አደረገ ይላል። ክብር ምስጋና ለመድኃኔዓለም ይሁን። መስቀል ሰላም የምናገኝ እረፍት የምናገኝበት ነው ወገን። መከራውን ካለፍ እንዲህ ይላል በዮሐንስ ወንጌል ምዕራፍ 16:33 ላይ ቁጥር ላይ የምታገኙት እንዲህ ይላል፣ በዓለም ሳላችሁ በሉ እስቲ ሁላችሁ፣ በዓለም ሳላችሁ መከራ አለባችሁ። ምን አለባችሁ? መከራ አለባችሁ። በዓለም ሳለን መከራ ነው። በዓለም ሳለን ከንቱ ነው። ብዙዎች ገንዘብ ይመኛሉ፣ ብዙዎች ገንዘብ ይሰበስባሉ፣ ሳይበሉት ይሞታሉ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብ መውደድ የኃጢአት ሁሉ ስር ነው ይላል። የምን ስር ነው? አንዳንዶች ይህንን ሲፈልጉ፣ አዎ አንዳንዶች ይህንን ሲፈልጉ ከሃይማኖት ተሳስተው ራሳቸውን ወጉ ይላል። ማንን ወጉ? ከምን ተሳስተው? ከሃይማኖት። ወገን ሃይማኖት አይገኝም። ሃይማኖት እነ ቅዱስ መርቆሬዎስ የመሰከሩላት ይቺ ሃይማኖት ናት። ክብር ምስጋና ለመድኃኔዓለም ይሁን። ዛሬ በረፍቱ ቅዱስ መርቆሬዎስ የተቀበላቸውን መከራ ቅድም ሰምታችኋል። ብዙ ነው። ንጉሱ በጣም ብዙ ሀብትና ንብረት ሰጥቶት ነበር ለቅዱስ መርቆሬዎስ። እጅግ ባለ ወርቅ፣ እጅግ ባለ ብር፣ እጅግ ባለ ማዕረግ፣ እጅግ ሀብትና ንብረት የተረፈ ብዙ የተትረፈረፈ ነገር በንጉሱ ዘንድ ተቸሮት ነበር ለቅዱስ መርቆሬዎስ። ሀብትና ንብረት ግን አይጠቅምም። ሀብትና ንብረት ወዳቂ ጠፊ ነው። ታዲያ ንጉሱ ወረኞች መጥተው እንዲህ አሉት ይላል። ንጉሥ ሆይ ይሄ ባለ ብር፣ ባለ ማዕረግ፣ ባለ ወርቅ፣ ባለ ሀብት ያደረግከው መርቆሬዎስ አሉ፣ እነሆ ያንተን ትእዛዝ አይቀበልም። የንጉሥ ትእዛዝ አፍርሷል። ስለዚህም በውኑ ይሄ ሰው እንደዚህ ከሆነ አንተ የተማመንክበት ክዶሃል አሉት ይላል። ወሬኛ ክፉ ነው። በዛ በመጽሐፈ ምሳሌ ምዕራፍ 16 እንዲህ ይላል። 6:16 ላይ እንዲህ ይላል፣ እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውንም ነፍሴ እጅግ አጥብቃ ትጸየፈዋለች ይላል። እርሱም በወንድማማች መካከል ጠብን የሚዘራ ነው ይላል። እጅግ ወሬኛ ሰው ጸብ የሚዘራ ነው፣ ሰው የሚያለያይ ነው። ዛሬ በብዙ ሰዎች ውስጥ ደራጎን አዎ ተስፋፍቷል። የዘረኝነት ደራጎን፣ የጉቦ ደራጎን፣ የክፋት የመለያየት ደራጎን። ይሄን ደራጎን ነው ዛሬ ማሸነፍ ያለብን። ማን ይርዳን? እግዚአብሔር ይርዳን ወገኑ። ስለዚህ እነዚህ ወሬኞች ሄደው ለንጉሱ ነገሩት ይላል። ከድተዋል፣ በቃ አሉ። አንተ ሰው አለ ወሬኛውን አንተ ሰው ምናልባት ይህ ሰው በእውነት ይህንን ያላደረገ እንደሆነ 10 እጥፍ እቀጣሃለሁ። እሱ ግን ይህን አያደርግም። ይህንን ለማረጋገጥ ግን በፊት እጠይቀዋለሁ ብሎ ቅዱስ መርቆሪዎስን ጠራው ይላል። ወደ ንጉሱ ገባ። ቅዱስ መርቆሪዎስ ገባና አዎ ለምንድን ነው ያስጠራኸኝ አለው። የጠራሁ አንድ ነገር ልጠይቅህ ነው። በአንተ ላይ አንድ ነገር ሰምቻለሁ አለ። ምንድን ነው የሰማኸው አለ። ለአምላኬ በእጄ ለሰራሁት ለዛ በብር በወርቅ ላንቆጠቆጥኩት ለዛ ለጣዖት እንደማሰዋ እንደማትሰግድለትም ሰምቻለሁ። ይህ በአንተ ላይ እውነት ነው ብሎ ጠየቀው ይላል ንጉሱ። ምድራዊ ንጉስ መቼም አይፈራም ወገኖች፣ ከነፍስ በላይ አይደለም። ስጋን የሚገሉትን አትፍሯቸው ይላል። ምንን የሚገሉትን? ስጋን የሚገሉትን አትፍሯቸው ይላል። ይልቅስን የምትፈሩትን አሳያችኋለሁ ይላል የሰራዊት ጌታ የድንግል ማርያም ልጅ። ክብር ምስጋና ለእሱ ይሁን። ያው የምትፈሩትን ግን እኔ አሳያችኋለሁ። እርሱም ስጋንም ነፍስንም መግደል የሚችለውን እሱን ፍሩት ይላል። ያ መፈራት የሚገባው አምላክ እሱ ነው። ታዲያ ቅዱስ መርቆሪዎስ እንዲህ አለ፣ ለዛ አትጠራጠር፣ እውነት ነው፣ እውነት ነው። ለዚህ ጣዖት አልሰግድም። እኔ አምላኬና መድኃኒቴ ኢየሱስ ክርስቶስ ነው አለ። ክብር ምስጋና ለመድኃኔዓለም። የኔ መድኃኒት፣ የኔ አምላክ፣ የኔ ጌታ፣ የኔ መሪ እሱ ኢየሱስ ክርስቶስ ነው አለ። የድንግል ማርያም ልጅ ነው አለ። እግዚአብሔር የተመሰገነ ይሁን። አዎ እናንተም እንዲህ እንድትሉ እግዚአብሔር ይርዳችሁ ወገን። ይሄ ነው አለ። ያንተ ሀብት ወርቁ ብሩ የሰጠኝ ሁሉ ለአንተ ይሁን ብሎ የታጠቀውን የወርቅ ዝናርና ሀብትና ንብረት አውልቆ ወረወረለት ይላል። ክብር ምስጋና ለእሱ ይሁን። አያስፈልገኝም፣ ካንተ የመጣ ብር፣ ወርቅ፣ ዕንቁ ምንም ነገር አያስፈልገኝም። ሀብቱ ሁሉ የሰጠኝ ሁሉ ለአንተ ይሁን አለው ይላል። አዎ ምድራውያን ሀብት ነው የሚፈልጉ። ምድራውያን ንብረት፣ ገንዘብ፣ ወርቅ፣ ብር ነው የሚፈልጉ። ከዚህ ጋር ይሞታሉና። ስለዚህም ሰማያዊ አምላክ አያውቁ። ጣዖት ነው የሚያውቁ፣ ድንጋይ ነው የሚያውቁ፣ ፀሐይ ጨረቃ ነው የሚያውቁ፣ ሰማያዊ አምላክ አያውቁምና። ስለዚህ አንተ ተወርቅህ ጋር ሁን፣ እኔ ግን የጌታ የኢየሱስ ክርስቶስ አሽከር አገልጋይ ነኝ ከዛሬ ጀምሮ አለ። በጣም ብዙ ገረፈው ይላል። እጅግ ሲገረፍ የቅዱስ መርቆሪዎስ ደሙ እንደ ውሃ ጎርፍ ወረደ ይላል። አዎ ያን ጊዜ ግን ያ ቁስል ያ ደሙ የወረደበት የተገረፈው በአንድ ጊዜ ቅዱስ ሚካኤል መጥቶ አደረቀው ይላል። ክብር ምስጋና ለመድኃኒዓለም። የመላእክት ሁሉ አለቃ ቅዱስ ሚካኤል መጥቶ እንደ ጅረት የወረደው የተገረፈው ያ የተቆራረጠውን ሰውነት ጸጥ አደረገው። እነሆ በኪሩቤል ላይ ተጭኖ መጣ ይላል። ክብር ምስጋና ለእሱ ይሁን። በብርሃን ሰረገላ ቅዱስ መርቆሪዎስ በስቃይ ላይ ነበር።
ቅዱስ መርቆሬዎስ በስቃይ ውስጥ ነበርና እነሆ በኪሩቤል ላይ የተጫነው የተቀመጠው በብርሃን ሰረገላ የተቀመጠው ጌታ ኢየሱስ ክርስቶስ መጣ። ቅዱስ መርቆሬዎስን እንዲህ አለው ይላል። መርቆሬዎስ ጽና፣ በርታ፣ ይሄ ሶስት አክሊል ላንተ አዘጋጅቼልሃለሁ አለው። ክብር ምስጋና ለመድኃኔዓለም። ላንተ አዘጋጅቻለሁ። አንደኛው በስሜ ስላመንክ፣ ሁለተኛው ስለ ንጽህና፣ ሶስተኛው በሃይማኖት ስለተጋደልክ ይህን ሶስት አክሊል ሰጥቼሃለሁ አለው ይላል። እግዚአብሔር ይመስገን። አዎ፣ ከዚህ በኋላ ቃል ኪዳን ሰጠው። ኪዳነ ተካሄድኩ ምስለ ሮያኔ ቃል ኪዳን ሰጠው ይላል። ቃል ኪዳኑ እንዲህ ነበር። መርቆሬዎስ በስምህ ቤተ ክርስቲያንን የሰራልህ ያነጸልህ ቢኖር አለው፣ በአብርሃም በይስሐቅ በያዕቆብ ባሉበት የብርሃን አምድ በተተከለበት በዛ ይኖራል አለው። ደስ ይበላችሁ፣ እግዚአብሔር ይመስገን። በዛ ይኖራል። እንግዲህ የቅዱስ መርቆሬዎስን ቤተ ክርስቲያን የሰራ ገሃነምን አያይም፣ ትሉ እሳቱ አያይም፣ የሚያስደነግጥ ነገር አይገጥመውም። እና አብርሃምና ይስሐቅና ያዕቆብ ባሉበት የብርሃን አምድ በተተከለበት ብርሃኑ በተጥለቀለቀበት ከኔ ጋር በክብር ይኖራል። አንተ በግልጽ ከዛ ከባሕረ እሳት ታሳልፈዋለህ የሚል ቃል ኪዳን ሰጠው ይላል። ደስ ይበላችሁ፣ እግዚአብሔር የተመሰገነ። ሁለተኛ እንዲህ አለው፣ መርቆሬዎስ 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 ብሎ ሶስት ጊዜ ስምህን የጠራውን ዝክርህን ያዘከረውን ጧፍ፣ ዕጣን፣ መባ፣ ዘቢብ፣ አዎ ማስቀደሻ ለቤተ ክርስቲያንህ አስቦ የሰጠውን አዎ ለዘላለም ለዘላለም በሕይወቱ እንዲያበራ አደርገዋለሁ አለው። ክብር ምስጋና ለመ በሕይወቱ እንዲያበራ አደርገዋለሁ ለዘላለም። ጨለማ የለም፣ ጨለማው ተወግደዋል። ቅዱስ መርቆሬዎስ ይህንን ቃል ኪዳን ከተቀበለ በኋላ በዛሬው ቀን ኅዳር 25 ቀን ሰማዕትነቱን ፈጸመ ይላል። ክብር ምስጋና ለመድኃኔዓለም። ሰማዕትነቱን ፈጸመ። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ አዎ ነፍሱን ሊያድን የሚወድ ስጋውን ይካድ፣ መስቀሉን ተሸክሞ ይከተል። የስጋ ምኞታችሁ፣ የስጋ ፍላጎታችሁ፣ ስጋዊን ሐሳብ ትታችሁ በእግዚአብሔር መንገድ እንድንሄድ እንድትሄዱ ማን ይርዳን? እግዚአብሔር ይርዳን። እግዚአብሔር ይርዳን። ማን ይርዳን? እግዚአብሔር ይርዳን። እንግዲህ ገንዘብ ያላችሁ በገንዘባችሁ ትጸድቃላችሁ። ጉልበት ያላችሁ በጉልበታችሁ ትጸድቃላችሁ። እውቀት ያላችሁ በእውቀታችሁ ትጸድቃላችሁ። አዎ ምናልባት ገንዘብ ብቻ ያለው ነው የሚሰጠው እንዳትሉ። መሐንዲስ አለ፣ ኢንጂነር አለ፣ አናጢ አለ፣ ግንበኛ አለ። ለእግዚአብሔር የሚሰራ ብዙ ስራ አለ። ሙያህን አስራት ብታወጣ፣ ጉልበታችሁን አስራት ብታወጡ፣ ገንዘባችሁን አስራት ብታወጡ፣ material ወይም ቁሳቁስ፣ በአማርኛው ቁሳቁስ በእንግሊዘኛው ደግሞ material የሚባሉ ዕቃዎች አሉ። ብዙ ከምታደርጓቸው ከነዛ ከቆርቆሮ፣ ከምስማሩ፣ አዎ ከሲሚንቶ፣ ከብረቱ አስራት በኩራት ብታወጡ በዚህ ዋጋ ታገኛላችሁ ማለት ነው። እንዴት ዋጋ እናገኛለን ያላችሁ እንደው ወደ መጽሐፍ ቅዱስ ወስደቸዋለሁ። መናፍቃን ትርጉሙ ስለጠፋባቸው፣ መናፍቃን ተጠራጣሪዎች ስለሆኑ፣ ዋጋ ለማግኘት ጥረት ስለማያደርጉ ዋጋ አይከፈልም። ዋጋ የሚከፈለው ለሚያምን ነው። ዋጋ የሚከፈለው ለሚያደርግ ነው። ዋጋችሁን የቅዱስ መርቆሬዎስን ዋጋ እንዴት እናገኛለን? የሰማዕታትን ዋጋ እንዴት እናገኛለን? የነቢዩን ዋጋ እንዴት እናገኛለን? የጻድቁን ዋጋ እንዴት እናገኛለን ካላችሁ መጽሐፍ ቅዱስን አንብቡ። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 እንዲህ ይላል፣ ጻድቁን በሉ እስቲ በጻድቅ ስም፣ ነቢዩን በነቢይ ስም፣ ሰማዕታትን በሰማዕታት ስም የሚቀበል ዋጋው አይጠፋበትም ይላል። ክብር ምስጋና ለመድኃኔዓለም። በስማቸው ብትቀበሉ፣ በተክለ ሃይማኖት ስም፣ ተክለ ሃይማኖት በተክለ ሃይማኖት ስም፣ ገብረ መንፈስ ቅዱስ በገብረ መንፈስ ቅዱስ ስም፣ ቅዱስ መርቆሬዎስም በቅዱስ መርቆሬዎስ ስም ብትቀበሉ ዋጋው አይጠፋ። ቀዝቃዛ ውሃ ብትሰጡ ነው የሚለው። መቼም ቀዝቃዛ ውሃ የሚያጣ የለም። አዎ፣ አንድ ብርጭቆ ቀዝቃዛ ውሃ በእነዚህ በቅዱሳን በጻድቃን በሰማዕታት በእመቤታችን በድንግል ማርያም ስም በጻድቃን በሰማዕታት ስም በእነዚህ ዋጋ ብትሰጡ ዋጋችሁ አይጠፋባችሁም። መንግሥተ ሰማያት ይጠብቃችኋል። ደስ ይበላችሁ። እግዚአብሔር የተመሰገነ። ያው ይሄ ነው። መንግሥተ ሰማያት ለመግባት ዋጋ ያስፈልጋል። ዋጋ እኛን አምላካችን በደሙ እንደገዛን ሁሉ፣ በዋጋ እንደተገዛን ሁሉ እናንተ ደግሞ የነዚህን የሰማዕታት ዋጋ በቀዝቃዛ ውሃ ማግኘት ትችላላችሁ። ስለዚህ ደስ ያለው ቢኖር ይላል፣ ደስ ያለው ቢኖር ልቡ ያሰበውን ያድርግ ይላል። ምን ያድርግ? ሁለተኛ ቆሮንቶስ ምዕራፍ 9 አንብቡ፣ ቁጥር 6 ላይ አንብቡ። ደስ ያለው ቢኖር ልቡ ያሰበውን ይስጥ፣ እየተጠራጠረ አይስጥ፣ እየከፋው አይስጥ፣ በግድ አይስጥ፣ በውዴታው ይስጥ፣ በፍቅር ይስጥ፣ በደስታ ይስጥ። እሱ ዋጋ ያገኛል። ይሄ ነው። ስለዚህ እኔ በእውነቱ እዚህ ቦታ ስመጣ ደስ የሚለኝ ነገር አንድ ነገር አለ። እኔም አልዞርበት ቤተክርስቲያን የለም። ከጠረፍ ጠረፍ እዞራለሁ። በሀገር ውስጥም፣ በአፍሪካ፣ በአውሮፓ፣ በአሜሪካ፣ በካናዳ፣ ጃማይካ፣ በዓለም እዞራለሁ። ጠረፍ እዞራለሁ። የማልዞርበት ሀገር የለም። የማያቸው ብዙ ነገሮች አሉ። ነገር ግን ተመልሼ ስመጣ የተባለው ነገር ተፈጽሞ ካላገኘሁት ሁለተኛ ተመልሼ አልመጣም። ልማዴ ይኸው፣ በዛው መሸሽ። ምን አደርጋለሁ? ለእኔ እኔም እንዳልሰናከል ሰውም እንዳላሰናክል በዛ ሸሻለሁ። ስመጣ ግን ያልኩት ነገር ተደርጎ ሳገኝ በጣም ደስ ይለኛል። ከራሴም ያለኝን ነገር ከሌላውም አስተባብሬ መርዳት እፈልጋለሁ። ስለዚህ እዚህ ቅዱስ መርቆሬዎስ ይችን ቤተ ክርስቲያን እዛች ውስጥ ቆርቆሮ ውስጥ ከነበረችበት ጊዜ ጀምሮ አልቀርም። በ2 ወርም በ3 ወርም፣ አሁን በመሃል ላይ ትንሽ የቀረው ትንሽ አመም አድርጎኝ ነበረ። በዛ ምክንያት ነው የቀረው። ቅዱስ መርቆሬዎስ ረድቶኝ ይኸው አቁሞኛል ወደ መድረኩ ላይ። እግዚአብሔር የተመሰገነ ይሁን። ለ3 ወር ጠፍቼ ነበር። ነገር ግን በእግዚአብሔር ፈቃድና ቸርነት ከዛች ትንሽ ቆርቆሮ ውስጥ እዚህ እስክንደርስ ድረስ በየመጣሁበት ሰዓት ውጤት ነው የማየው። ክብር ምስጋና ለመድኃኔዓለም። ውጤት ነው፣ ትልቅ ውጤት። ባለፈው ደግሞ አባታችን መላከ ብስራት ሲመጡ መጀመሪያ ስራ የጀመሩ እዛ ጸበሉ ጋር ነበር እና በጸበሉ ጋር ነው ይዘውኝ የወረዱት። ያን ጸበል ጎብኝተን መጣ። አሁን ግን ተመርቋል አሉኝ። ክብር ምስጋና ለመድኃኔዓለም። የበፊተኛውም መላከ ብስራት ነበሩ፣ እኚህም መላከ ብስራት ናቸው። ይሄ ቦታ በመላከ ብስራት ታድሏል። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር ይመስገን።
ብዙ ሰዓት አልፈጅም፣ ለምን ቅዳሴ የደረሰ ስለሆነ። ሌቦች ወደ ቤተ ክርስቲያን የሚገቡበት የሚሰሩ ደግሞ የሚታሰሩበት ዘመን አምላካችን እናርቅልን። ባሕታዊ ገብረ መስቀል ከሞት ነው የተረፈ ማለት ይቻላል። በሕይወት መኖሩ ዓይን ለዓይን ተገናኝተናል። በመላው ዓለም እንገናኛለን። የሚሳነው አምላካችን ስላለ 800,000 ምናምን እርግጠኛ ነኝ ከ1 ሚሊዮን ይሆናል አብያተ ክርስቲያናት የሰሩት። በጣም ነው የምናመሰግነው። እንዲህ ያለ ስራ የሚሰሩ ሰዎች ሽልማት ይሰጣቸዋል እንጂ እድገት ዝቅ እያደረጉ ማባረር የቤተ ክርስቲያናችን ተልእኮ አይደለም፣ አይደለም። የሚሰራ ሰው ይሸለማል፣ ይሞገሳል። እግዚአብሔር ምን ያደርገዋል? ያከብረዋል። ለቄሱም አድርስልን አትበሉ፣ ለሰውም አድርስልን አትበሉ። በቀጥታ በባንክ ከሆነ ከማን እንደመጣ ከማን እንደተላከ እዚያ እናገኘዋለን። እግዚአብሔር ይጠብቅልን አባታችን፣ እግዚአብሔር ያክብርልን። አሁን አመመኝ አመመኝ ያሉ ነውና ቅዱስ መርቆሬዎስ አሁንም ከሕመሙ ከበሽታው ቅዱስ መርቆሬዎስ ይፈውስ፣ በለጠ እንዲሰሩ ያድርግልን እግዚአብሔር። ይህን ቤተክርስቲያን ተከታተሉት፣ የራስዎ ማለት ነው። በማንኛው ነገር እንዲተባበሩት ጥሪዬን አስተላልፋለሁ። እግዚአብሔር ያክብርልኝ። የቅዱሳን አባቶቻችን በረከት ረድኤት ለሁላችን ይትረፍረፍልን። ሀገራችን ኢትዮጵያ የሰላም ሀገር፣ የአንድነት ሀገር፣ የበረከት ሀገር፣ ሰውና እግዚአብሔር የሚታረቅባት ሀገር ያድርግልን። የታመሙትን ይፈውስልን፣ የተጨነቁትን ያጽናናልን፣ የተበተኑትን አምላካችን ሆይ ሁላችንን ይሰብስበን። በዚህ ቦታ ያላችሁ ሁሉ እንደዚሁ እንደተሰበሰባችሁ ነፃ በምታወጣ በኢየሩሳሌም ሰማያዊ ይሰብስበን ይሰብስባችሁ። ከሰማዕቱ ከቅዱስ መርቆሬዎስ በረከት ረድኤት ለሁላችን ይትረፍረፍልን። አሜን። አቡነ ዘበሰማያት አባታ
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
በንስሐ ውስጥ ያላችሁ ሰዎች ራሳችሁ ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣንን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የማይሰራ ኃጢአት እግዚአብሔር ይፍታ።